በአፍሪካ ከሚገኙ ከ180 ሚሊዮን ህጻናት መካከል አንድ ሶስተኛ የሚሆኑት በምግብ እጥረትና የተመጣጠነ ምግብ ችግር ይጠቃሉ። ከአፍሪካ ሀገራት የዚህ ችግር ተጠቂ ከሆኑት መካከል ደግሞ እንደ ጋና፣ ግብጽ፣ ኢትዮጵያ፣ ናይጄሪያ፣ ዲሞክራቲክ ሪፐብሊክ ኮንጎና ኒጀር ተጠቃሽ ናቸው። ኢትዮጵያ ይህን ችግር ለመቅረፍና ጤናማ ማህበረሰብን ለመፍጠር በማሰብ እንደ ሀገር የተማሪዎች የምገባ መርሃ ግብር ከተጀመረ ወዲህ በርካታ ህጻናትና ወጣቶች በትምህርት ገበታ ላይ ሊገጥማቸው ከሚችለው ረሃብ መታደግ እየተቻለ ነው። ዓለም አቀፍ የህጻናት ቀንን ምክንያት በማድረግ የህጻናት መራብንና የተመጣጠነ የምግብ እጥረት ችግር መከላከል ላይ ትኩረት በማድረግ ወርልድ ቪዥን ኢትዮጵያ በአዲስ አበባ ኮልፌ ሰላም በር ትምህርት ቤት ባዘጋጀው መርሃ ግብር በመንግስት የተጀመረው የተማሪዎች የምገባ መርሃ ግብርን ሁሉም የማህበረሰብ ክፍልና ተቋማት ድጋፍ ሊያደርጉ እንደሚገባ ተጠቁሟል።
ይህ የእድሜ ክልል በርካታ የእድገት ለውጦች የሚከሰቱበት፣ ለህፃናቱ የወደፊት ህይወታቸው ስኬታማ መሰረት የሚጥሉበት የእድሜ ክልል ነው። በተለይም የመጀመሪያዎቹ 3 ዓመታት ላይ ለአእምሮ እድገት እጅግ በጣም ወሳኝ የሆኑ፣ ከመቼውም ጊዜ በላይ እጅግ ከፍተኛ የሆነ ፍጥነት የሚያድጉበት ጊዜ ነው። ይህ የቅድመ ልጅነት ዘመን ለወደፊት ጤናማ፣ አምራች፣ ብቁና መልካም ስነ ምግባር የተላበሱ፣ ኃላፊነትን መሸከም የሚችሉ ዜጋ ለማፍራት ተገቢውን ትኩረት ሰጥተን ልንሰራበት የሚገባው የእድሜ ክልል ነው።
Children in Ethiopia.
በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ በርካታ ህጻናት በረሃብና በተመጣጠነ የምግብ እጥረት ይጠቃሉ። በዓለም ዙሪያ ግን ለእነዚህ ህጻናት የሚበቃ አለ። ስለዚህ እርዳታ ሰጪ ተቋማት፣ ባለሀብቶችና የሚመለከታቸው አካላት በኢትዮጵያ የተጀመረውን የምገባ መርሃ ግብር ማገዝ አለባቸው።
Around food and nutrition in Ethiopia.
ህጻናት ጤናማ እንዲሆኑ፣ ትምህርታቸውን በተገቢ ሁኔታ እንዲከታተሉ ከራብ ነጻ መሆንና የተመጣጠነ ምግብ ማግኘት እንዳለባቸው ይገለጻል። በምገባ መርሃ ግብሩ አዲስ አበባን ጨምሮ በሁሉም ክልሎች ተግባራዊ እየተደረገ የሚገኝ ቢሆንም ህጻናቱ ትምህርታቸውን በአግባቡ እንዲከታተሉ ለማስቻል እንዳይራቡ ማድረግ እየተቻለ ቢሆንም የምገባ መርሃ ግብሩ ከተመጣጠነ የምግብ አቅርቦት ጋር የታገዘ መሆን ይኖርበታል።
ወደ 3.4 አካባቢ የሚሆኑ ህጻናትን በተለያዩ መንገዶች መድረስ ነው የምንፈልገው። ሁለተኛው ደግሞ ባሉን ፕሮግራሞች፣ ፕሮጀክቶች አማካኝነት በመላው ኢትዮጵያ ይሄ ስራ እንዲሰራና እነዚህ የምንፈልጋቸው እንዲደረሱ የምናስባቸው ልጆች እንዲደረሱ፣ ማለትም በቂ ምግብና የተመጣጠነ ምግብ እንዲያገኙ እንሰራለን።
Encourage
ሁሉም አካል በዚህ መርሃ ግብር ላይ እንዲሳተፍ ጥሪ እናቀርባለን። ህጻናት ወደ ትምህርት ቤት መሄድ ይኖርባቸዋል። ያገኙትን ነገር መመገብ ብቻ ሳይሆን የተመጣጠነ ምግብ ማግኘት የማይችሉ ከሆነ የሚፈለገውን ውጤት ማምጣት አይቻልም። በትምህርታቸው ላይ ማተኮር አይችሉም። ስለዚህ በዚህ ላይ መረባረብ አለብን።
As much as they could.
ተመጋቢ ተማሪዎች ምግብ ከማግኘታቸውን በተጨማሪ አመጋገባቸው የተመጣጠነ እንዲሆን ማድረግ ካለመራብ ትምህርታቸውን እንዲከታተሉ ከማስቻልም አልፎም ጤናማና የበለጸገ አእምሮ እንዲኖራቸው ያደርጋል። ይህም ማለት ጤናማና ጠንካራ ማህበረሰብ መፍጠር ነውና እንደ ሀገር በመንግስት አስተባባሪነት ከተጀመረው መርሃ ግብር ጎን በመሆን ሁሉም አካል በሚችለው ድጋፍ ሊያደርግ ይገባል ነው የተባለው። ወርልድ ቪዥን ኢትዮጵያ ይህንን ዓላማ መሰረት በማድረግ የ3 ዓመት ዘመቻ መጀመሩን የገለጸ ሲሆን ለዘመቻውም ከ9.1 ሚሊዮን የአሜሪካን ዶላር በላይ በመመደብ እየሰራ ይገኛል።